الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته.
بأنها تنهي حياة طفل رضيع عمره 18 شهر، والطريقة أسوأ مما تتخيل. أخذته حطت.
ሰላም ቤተሰብ፣ እንደምን አላችሁ? ሰላማችሁ በያላችሁበት ብዝት ይበል። ይሄ ቪዲዮ የሚደርሳችሁ ማናችሁም ኢትዮጵያውያን share እንድታደርጉልኝ ስል በአክብሮት ጠይቃለሁ። አስፈላጊ ቪዲዮ ስለሆነ ማለት ነው። እኔ የምኖርበት ኩዌት ላይ ትላንትና አንዲት ፊሊፒናዊ ሰራተኛ የ1 አመት ከ6 ወር ልጅ የልብስ ማሽን ውስጥ ከታ ህይወቱን እንዲያልፍ ምክንያት ሆናለች እና በጣም ነው የሚያሳዝነው በጣም። እና ለእኛ ልጆችን የመናገር የምፈልገው ልጅ ለምትይዙ specially ሞግዚት ለሆናችሁ ልጆች የምናገረው 1000% ትዕግስት ያስፈልጋል። አንዳንድ አሰሪዎች ገንዘብ ላለመውጣት
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አቤት ጭካኔ፣ አቤት ጭካኔ፣ አቤት ጭካኔ! ሰው ሁኖ ሰው ላይ እንዴት ይጨክናል? ምን አይነት ዘመን ደርሰናል? ቪዲዮ ላይ እንደሰማችሁት ነው መግቢያ ላይ። ያው ተጠንቀቁ እህቶቼ፣ ትዕግስት ይኑራችሁ። ተው፣ ካልቻላችሁ ወላሂ ሀገራችሁ ግቡ። እንዴት ልጅ ምን አጠፋ? ልጅ ምን ይላል? ልጅ እኮ አማና ነው። ካልቻልሽ መውጣት ነው ያለብሽ። እንደዚህ አይነት የሸይጣን ስራ ነው እኮ። ሸይጣን በራስሽ ላይ ቁጭ ብሎ ልጁን አሁን አጥፍቶ ምን አይነትስ ድርጊት ነው? እኔ ማመን አቃተኝ። ሀቂቃ ማመንም እንኳን አልቻልኩም ማለት ነው። የተደረገው ድርጊት በጣም ይከብዳል። እንዲህ ምን ሆናችሁ ነው? የወጣችሁበት ዓላማ ማወቅ አለባችሁ። ነገ ሌላ ቀን ነው እኮ፣ ያልፍልኛል፣ እለወጣለሁ ብላችሁ ነው በሀገር የምትሰደዱት፣ ከቤተሰብ የምትለዩ፣ የምትወዱትን ልጃችሁ፣ ቤተሰብ፣ እናት፣ አባት ትታችሁ የምትሰደዱ እኮ እለወጣለሁ በማለት ነው እንጂ እንደዚህ አይነት ንዴት፣ ግፊት ይሄ ያክል ከሆነ መውጣቱ መጥፋቱ ይሻላል። ሐቂቃ ልጅስ ምን አለ? ለልጅ እድሜ ለምን ምን አድርጎ ጭንግል የ1 ዓመት ከ6 ወር ልጅ ማጥፋት ማለትስ? ላሐውለ ወላ ቁወተ ኢላ ቢላህ። እኔ በጣም ነው ያስጠላኝ፣ በጣም ነው የሚከብደው። ሐቂቃ አሁን ያለንበት ጊዜ በጣም ይደብራል ማለት ነው። ውድ ቤተሰብ፣ ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ አዳዲስ ቪዲዮዎች እለቅላችኋለሁኝ። ከእንደዚህ አይነት ድርጊት ተቆጠቡ፣ ራሳችሁንን ያዛርጉ። አንዳንዴ ወስዋስ ይመጣል፣ ልጆች ሊያናድዱ ይችላል። ልጆች እንደዚህ ትዕግስት ከሌላችሁ መጀመሪያ ስትገቡ በቃ ከመጀመሪያ አልችልም ማለት ይገባቸዋል ማለት ነው። ምክንያቱም አልችልም ማለት አንድ ነገር ነው ማለት ነው። እና ወላሂ እኔ በሰማሁት ነገር ማመን ነው ያቃተኝ ማለት ነው። ውድ ቤተሰብ፣ ያው እቺ ልጅ በራሷን ፈርዳ በራሷ በቃ ምንም ነገር እኔ ትዳን ይቅር በለዋት ማለት አልችልም። ታውቃላችሁ በአረብ ሀገር ለሳኡዲ ላይ ከሆነ ያረደ የገደለ ይገደላል፣ የሰረቀ እጁን ይቆረጣል። ሸሪዓ ሀገር ነው። ስለ ኩዌት ደግሞ አላውቅም። እኔ በሰው ልጅ በሰው ሕይወት ከመጣ አንድ ሰው ይዳን ይማር አልልም። ሀቂቃ ማለት ይሄ ልጅ ስንት ነገር ይጠብቀው ነበር። ወይ አድጎ የአገር መሪ ሊሆን ይችላል፣ ወይ ደግሞ ለቤተሰቦቹ ለእናት ለአባት ምን አክል አሁን እዛ አካባቢ ያሉ ሰዎች እንዴት ነው አሁን የሚሆኑት? አስባችሁታል? ከባድ ነው። ሆ ሀቂቃ ትዕግስት ይኖራችሁ ማለት ነው። ወላሂ ይከብዳል። የሚወራው በጣም የሚደብር ነገር።
አስቡት፣ የሆነ ነገር ቢፈጠር በዛ ሰዓት ሰራተኛ ናት ነው የሚባለው። ገባችሁ አይደለ? እንዴት እንደዚህ ታደርጋላችሁ? እቃችሁን አሰበስቡም ወይ መኝታ ቤታችሁን ቆልፋችሁ ሂዱ። በቃ ሰውየው ይቅርታ፣ እግዚአብሔርን ይቅርታ፣ ልብስ ስቀይር ረስቼ ነው ረስቼ ነው የሚባል ነገር የለም። ነገ የሆነ ነገር ቢፈጠር ኖሮ ረስቼ እኔ ነኝ በእኔ ስህተት ነው እኮ አትልም።
ፖሊስ ጣቢያ ሄደህ ፍርድ ቤት እኮ በእኔ ስህተት ነው ይሄ ነገር የተፈጠረው አትልም። ሰራተኛ ናት ልጆቹን እንዲያረገቻቸው ነው የምትሉት። እኔ ህጻን ልጅ ጥዬ ነው የመጣሁት። ልጅ ያልቀባጠርኩትን ጠይቁኝ። አለቅሳለው። አሁን አሁን እንደምነግራችሁ አይደለም፣ አለቅሳለው። የምናገረው ነገር ራሱ ምን እንደሆነ አላውቅም። እግዚአብሔር ፊቴ በቃ ምን እስከሚያክል ድረስ። ከዛ በኋላ በቃ ሰውዬው ሁለተኛ እንደዚህ አይነት ስህተት አይደገምም በእኔ ይሆንብሽ፣ በቃ ሁለተኛ ይቅርታ ብሎ፣ ሴትዮዋም ይቅርታ ብላ እምባዬን ጠርጋልኝ ምናምን፣ ጥሩ ሰዎች ናቸውና አባብለውኝ ምናምን። በቃ እኔ አሰብኩት፣ እኔ ኢትዮጵያ ውስጥ ራሱ ሁኜ እስር ቤት እኔ ሰው ጠይቄ አላውቅም። በጣም ነው እስር ቤት የምፈራው ራሱ ማለት ነው። እንኳን እኔ ልገባ የኢትዮጵያ እስር ቤት ራሱ ሰው ሄጄ ጠይቄ አላውቅም። በግድያ ወንጀል imagine አስቡት፣ አረብ ሀገር ብታሰር፣ ያውም ሳኡዲ ምድር ላይ የ3 ዓመት ህፃን ልጅ አሳድጋለሁ ብዬ ልጄን ጥዬ ወጥቼ፣ ኧረ በጣም የሆነ የሚያስጠላ ነገር ነበር የሚፈጠረው። እና እናንተም ባታረጉት አንዳንዴ እንደዚህ አይነት mistake ኦች ይፈጠራሉ። እና አይናችሁን ከልጆች ላይ አታንሱ። ሌላው ስራ ጥንቅር ብሎ ይቀር፣ ንገሯት ለአሰሪያችሁ እኔ ልጅሽ
እና ባለታሪኳ እህቶቼ ያጋጠማት ነገር ነው ማለት ነው። እህታችን ሳውዲ አረቢያ እየሰራች እያለ እንግዲህ ሽጉጥ መሬት ላይ አስቀምጠው ወጥተዋል፣ ስራ ይሰራሉ አለች። ማለት ስራ እየሰሩ እያለ እኔ ሁለት ልጆች አሳድጋለሁኝ፣ ማጥባህ እኔ ነኝ፣ ምግብ ሰሪ እኔ ነኝ፣ ጥሩ ሰዎች ናቸው በነገራችን ላይ አለች። ነገር ግን ሰውየው ሽጉጥ መሳቢያ ላይ ትቶ ወጣ አለች። በደንብ አላስቀመጠ ቦታው አለች። እኔ የሚጫወቱልኝ መስሎኝ ስራዬን እየሰራሁኝ ነው አለች። አንድ አፍታዬን ሂጄ ሳያቸው የእናት የአባታቸው መኝታ ክፍል ገብተዋል። አንዷ ዝም ብላ ትጫወታለች፣ አንዱ ግን መሳቢያ ከፍቶ ሽጉጥ አገኘ ነው የምትለው። ሽጉጡን አንስቶ ይጫወታል አለች። ይሄ በቃ ምን ወደዛ ወደዚህ ከላይ ከታች ያደርገዋል አለች። የሚወጠኝ ነገር ጠፋብኝ፣ የማደርገው ነገር ሲጠፋብኝ ከዛ እንዴት ይደነግጣል ወይ በላይ ይለቅብኛል ወይ በላዩ ሊተኩሰው ነው ብዬ ምንም በቃ አይኔን ጨፍኜ ከኋላ ቆሜ ቀስ ብዬ ወደ ላይ ብቻ ሳብ አረኩበት አለች። ጎበዝ። ከዛ አንቀጠቀጠኝ፣ አለቀስኩ። ስራውን ትቼ ከነሱ ጋር ቁጭ ብዬ ከዛ እነሱ እናት አባት ሲመጡ በጣም ተቆጣኋቸው ነው የምትለው። ለምን እቃችሁ በትክክል አስቀምጡ፣ ተጠያቂው እኔ ነኝ ማለት ልጃችሁን ትታብኝ ቤት ትታችሁ ወጣችሁ፣ አማና ሰጣችሁኝ፣ ማን ነው ተጠያቂው? ነገ ፖሊስ ጣቢያ ብንሄድ ትከዳኛለህ፣ ልጄን የገደለች እሷ ናት ነው የምትል መልስ ስትሰጥ፣ ለምን እንዲያደረግክ ስለው አነ አስፍ ይቅርታ ሳላቅ ነው ቦታ ሳልቀይር አስቀምጬ ነው ብለው ገና ይቅርታ ጠይቀውኝ እምባዬን አብሰውኛል። እንደዚህ ያ ትሁት የሆነች ልጅ እንደዚህ አይነት ሰዎች አለ ማለት ፈልጌ ነው። እና ባለታሪኳ ሌላም ድጋሚ ትዕግስት ልጆች የምትጠብቁ ሰዎች ምን ያክል ትዕግስት ያስፈልጋችኋል ለማለት ያክል ነው እሷ ያወራችው ማለት ነው። እና ሌሎቻችሁ ተጠንቀቁ። በቃ ልጆች ይዛችሁ እንደፈለጋችሁ አትሆኑ። ትኩረታችሁ በልጅ ይሁን። ካልቻላችሁ ወላሂ ትታችሁት በቃ እጅ ስጡ ማለት ነው። ለኸይር ነው፣ ያጋጥማል። የሰው ሀገር እኔም አይቼዋለሁ። በጣም ይከብዳል። በተለይ የአረብ ልጅ ከባድ ነው። አይምሮ ነው በጣም ይረብሻሉ። የፈለገ ነገር ጥንቅር ይበል፣ ስራው ይቅርባችሁ ሀቂቃ። እና ውድ እህቶቼ ባላችሁበት አላህ ይጠብቃችሁ። ይሄን ቪዲዮ ካያችሁ share like አድርጉ፣ ተማሩበት። አላህ ወጥቶ ከመቅረት ነጃ ይበለን። ሀገራችንም ሰላም አላህ ያደርግልን። የምንሰማው ከባድ ነገር ነው እና ለቤት አዲስ ከሆናችሁ subscribe እያደረጋችሁ ሌላም ሌላም ነገር እንድትማሩበት አመጣለሁኝ። Subscribe አድርጋችሁ ጠብቁን፣ comment አስቀምጡ፣ ተማሩበት፣ ትዕግስት ይኑራችሁ። በሰው ሀገር ለመለወጥ ነው የወጣችሁ። ስሜታዊ አትሁኑ። አውቃለሁኝ፣ አይቼዋለሁ። ስደት ምርር ነው የሚለው። ምንም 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 ቢመራችሁ አውዙ ቢላ ሸይጣን ነው ይሄ፣ የሸይጣን ስራ ነው እንዴ! ሰው ደም አለበት እንዴ ይባላል እኮ። እና ከባድ ነው። ምን ያክል ጭካኔ ቢኖርባት ነው ልጅ ያላት ልትሆን ትችላለች። እንዴ ከሰው ነው የተፈጠረችው? እኔ ግራ ገብቶኛል ሀቂቃ ማለት ነው። ይከብዳል።